القائل اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم. والصلاة والسلام على نبينا محمد المبعوث إلى خير الأمم وعلى آله وأصحابه وعلى كل من به ائتم وسلم تسليما كثيرا. أما بعد، ይህ የዕለተ ጅሙዓ ረቢዕ አልአወል 8 1440 ክፍል 4 ቁርአን የቀራ ሰው ስብዕና ወይም መገለጫ የሚለው ትምህርታችን ነው። ቁርአንን መሐፈዝ ትልቅ የሆነ የአላህ ተባረከ ወተዓላ ኒዕማ ነው። አላህ ተባረከ ወተዓላ ይህን ኒዕማና ጸጋ የሰጠው ሰው ሊደሰት ያለበትን ደረጃ ሊያቅ ይገባል። ሆኖም ሳለ የቁርአን ሕፍዝ ኒዕማው የተሟላ ሊሆን የሚችለው የምንቀራውን ቁርአን ትርጉሙን ስናቀው፣ በቁርአኑ ይበልጥ የምንገሰጸውና የምንመሰጠው በምንቀራበት ጊዜ ማስተንተን ስንችል፣ የቁርአንን ትርጉም ለማወቅና በምንቀራበት በምንሰማበት ጊዜ ለማስተንተን የቁርአኑን መልእክት መረዳት ያስፈልጋል። ቁርአን ከቀሩ ከሚቀሩ ሰዎች መገለጫ አንዱ ዕልምን መፈለግ፣ መማር፣ ለእውቀት ትኩረት መስጠት ሊሆን ይገባዋል። ቁርአን ማንበቡ ብቻ ደስታን የሚሰጥና ቀልብን የሚያረጥብ ከሆነ ትርጉሙን ስናቀውና ያስተነተንን ስንቀራው ይበልጥ እንድንገሰጽ ውስጣችን በአላህ ፍርሃቻ እንዲሞላ ያደርጋል። የቁርአንን ትርጉም ለማወቅም ይሁን ሌሎች የዲን ህግጋትን ለማወቅ መማር አስፈላጊ ነው። ከማንም በላይ ደግሞ መማር ያለበት የሰዎች በላጭ የሚባለው ቁርአን የቀራ ሰው። ቃሉን መሐፈዙ መደጋገሙ ብቻ በቂ አይሆንም። ቁርአንን ከሸሪዓ ጋር ተያያዥ የሆኑ ትምህርቶችን እንደ አቅሙ ሊቀስም ይገባዋል። ቁርአን የቀራ ሰው ሐፊዝ ነው የተባለ ጃሂል ሊሆን ጃሂል ልትሆን አይገባም። የሸሪዓ እውቀትን መፈለግ ዕልምን መማር ከታላላቅ መልካም ስራዎች መሃል አንዱ ነው። ሱና ሶላት፣ ሱና ጾም ከማብዛት ይልቅ ዕልምን መማር የተሻለ አጅርን ያሰጣል አላህ ዘንድ ተባረከ ወተዓላ። በቀላሉ ጀነት ለመግባትም የሚረዳ መንገድ ነው። አቡ ዳውድ እና ሌሎችም በዘገቡ ሶሒህ ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ዕልምን ፍለጋ ጉዞ የጀመረ አላህ ተባረከ ወተዓላ በዚህ ጉዞና እንቅስቃሴው ምክንያት የጀነትን መንገድ አላህ ያገረለታል። መላኢኮችም ክንፋቸውን ዝቅ ያደርጉለታል ድርጊቱን ወደውለት። አዋቂ የሆነ ሰው ሰማይና ምድር ላይ ያለ ነገር በሙሉ ጉድጓድ ውስጥ ያሉ ጉንዳኖች ሳይቀሩ ባህር ውስጥ ያሉ አሳዎች ሳይቀሩ እስትግፋር ያደርጉለታል። አላህ እንዲምረው ዱዓ ያደርጉለታል። እውቀት ኖሮት ዒባዳ የሚያደርግ ሰው እውቀት ሳይኖረው ዒባዳ ከሚያደርግ ሰው ይበልጣል። እኔ ከእናንተ እንደምበልጠው ወይም ደግሞ የ14ኛው ሌሊት ጨረቃ ከተራ ከዋክብቶች እንደሚበልጠው ብሏል ነቢ ዓለይሂ ሰላቱ ወሰላም። አላህም በተከበረው ቃሉ እነዚያ ያመኑና እውቀት የተሰጡትን አኼራ ላይ የሚሆን ዱንያ ላይ በደረጃ ከፍ እናደርጋቸዋለን ብሏል አላህ ተባረከ ወተዓላ። ቁርአን የእውቀቶች ሁሉ ምንጭ ነው። ምንጩ በእጃቸው ሆኖ ሳለ እውቀት የሚጠሙ ሰዎች አሉ፣ ጃሂልም የሆኑ ሰዎች አሉ። በእርግጥ ቁርአንን መሐፈዝና መቅራት የቻለ ሰው ጃህል ባይባልም የዲን ዋና ዋናው እንኳን የሚባሉ የዲን ህግጋትን አለማወቁ ጃሂል ያስብላል። ባለንበት ጊዜ ወንዱም ሴቱም ትልቁም ትንሹም አረቡም አረብ ያልሆነውም በቃል ደረጃ ቁርአንን እየሸመደደ ነው። ይሄ ደስ የሚል ነገር ነው። ነገር ግን በዛው ልክ ቁርአን የቀሩ ሳለ ቃሉን ሐፊዞች ከመሆናቸው ጋር የሸሪዓን ህግም ይጻረሩዋል። ሰዎች ሐፊዝ ነው ብለው የሚያከብሩት አርአያ የሚያደርጉት ሰው በዲን የተከለከሉ ነገሮችን ባለማወቅ ወይም በግዴለሽነት ሲፈጽም ሊያዩት አይገባም፣ ግራ ይጋባሉ። ቁርአኑ ይሄን መያዝ ይመስላቸዋል። ቡኻሪና ሙስሊም ሌሎችም ከሙዓዊያ ባስተላለፉት ሐዲስ ነቢ ዓለይሂ ሰላቱ ወሰላም አላህ ኸይርን የሻለት ሰው የዲንን ግንዛቤ ይሰጠዋል ብላ يفقهه في الدين ብላ። ቁርአን መቅራቱ ብቻ ሳይሆን ትልቅ ደረጃ አላህ ዘንድ የሚያሰጠው የዲን ግንዛቤን መታደል ነው። ቁርአንን ባይሐፍዙም የቁርአንን ሕግ ጠንቅቀው ካወቁ ከአላህ ቅርብ መሆን በቀላሉ ጀነት መግባት ይቻላል። ቁርአንን ቃሉን ሐፍዘውት ትርጉሙና ዓላማውን ባለማወቅ ምክንያት ሕጉን የሚጥሱ ከሆነ ቁርአን መቅራቱ ብቻ መሸምደዱ ብቻ ወደ አላህ ሊያቃርብ አይችልም። ይህ ሐዲስ በዛሂሩ አላህ ኸይር የሻለት ሰው የዕልምን የሸሪዓን ግንዛቤ ፍቅህን ይሰጠዋል የሚል ሲሆን ሐዲሱ መፍሁም አለ። ዕልምን የማይፈልግ የዲን ግንዛቤ የሌለው ዲንን ለማወቅ ለመማር ጥረት የማያደርግ ሰው ኸይርን የተነፈገ ሰው ነው ማለት ይሆናል። የእውቀትን አንገብጋቢነት ለማወቅ ይሄ ሐዲስ ብቻ በቂ ነው። ዕልምን የሚማር ሁሌ አዳዲስ ነገር ለማወቅ ጥረት የሚያደርግ ሰው፣ የዲን እውቀት ፍቅር ያለው ሰው አላህ ኸይር እንደፈለገለት ለኸይር እንደታጨ ምልክት ሲሆን እውቀት ለመጨመር ስለ ዲን ለማወቅ ጥረት የማያደርግና ውዴታውን ፍቅሩም የሌለው ሰው ከኸይር የመነፈጉ ምልክት መሆኑ ብቻ እውቀትን ለመማር ሊያነሳሳን ሊገፋፋን ይገባል። በተለይ ቁርአን የቀራ ያሐፈዘ ሰው ለእውቀት በጣም ቅርብ ነው። ቢማር በቀላሉ ይገባዋል። ቁርአንን አዘውትሮ መቅራት አእምሯችን ጭንቅላታችን እንዲከፈት ያደርጋል። ይህ በተጅሩባ በተጨባጭ የሚታወቅ ነገር ነው። ቁርአን አስተካክለው የቀሩ ልጆች ከጓደኞቻቸው በዓለማዊም ይሁን በዲን ትምህርት የተሻለ ውጤት የሚያመጡ ናቸው። ቁርአን አስተካክሎ የቀራና የሐፈዘ ሰው በዛው ቀጥሎ ክታቦችን፣ ሐዲስን፣ ዐቂዳን፣ ፍቅህን መቅራት እየቻለ ሐፊዝ ነኝ እኔ ይበቃኛል፣ ቁርአን ሙራጃዓ ማደርግበት ጊዜ እንኳ የለኝም እያለ ከራሱ ምክንያት እየሰጠ ጅህልናን ተሸክሞ ሊኖር አይገባውም። ቁርአንን ማዕናውን ካላወቁት ውስጡ ላይ ያለውን ህግ መረዳት ካልቻሉ መሐፈዙ ብቻ ከጅህልና ሊያላቅቅ አይችልም። ጅህልና ሁሉም ላይ የሚያስጠላና መጥፎ ባህሪ ከመሆኑ ጋር ቁርአን የሐፈዘ ቁርአን የቀራ ሰው ዘንድ እጅጉኑ የሚያስጠላና ሊጠሉት ሊጠየፉት የሚገባ ባህሪ ነው። ስንትና ስንት ሰዎችን እያስቸገሩ ሶላታቸው ላይ ቢሳሳቱ እንዴት አድርጎ ማስተካከል አለመቻል ትልቅ የሆነ ነውርና ውርደት ነው። በቁርአን ምክንያት ሰዎችን ለማሰገድ ከፊት እንደሚገቡት ሐፊዞች በተለያዩ የህይወት ጉዳዮች ላይም በእውቀት ሰዎችን ሊመራ ይገባዋል። ቁርአን የሐፈዘ ሰው ከጃሂል ሊመሳሰል አይገባውም። ቁርአኑ እሳቸው ላይ የወረደውን ነቢን እንኳ وقل رب زدني علما በለኝ ብሏቸዋል ጌታቸው። ጌታዬ ሆይ እውቀት ጨምርልኝ ብለህ ለምን ጠይቅ ጌታህን ብሏቸዋል። እድሜ ጨምርልኝ፣ ስልጣን ጨምርልኝ፣ ሀብት ጨምርልኝ በል አላላቸውም። እውቀት ጨምርልኝ በል ነው ያላቸው ለነብዩ ሰለላሁ ዐለይሂ ወሰለም። ማንኛውም ሰው እውቀት በቃኝ ሊል አይገባውም። ማንኛውም ሰው እውቀትን ከመቅሰም ወደ ኋላ ለማለት ምንም አይነት ምክንያት ሊደረድር አይገባውም። ነቢዩላህ ሙሳ ነቢ ረሱል ከመሆናቸው ጋር ንግግር ያደረጉ ያስተማሩ ሳለ ምድር ላይ ካሉ ሰዎች ሁሉ ይበልጥ አዋቂ ማን ነው ተብለው ሲጠየቁ እኔ ብለው መልሰዋል። አላህ ተባረከ ወተዓላ አይ ካንተ የተሻለ የሚያውቅ ሰው አለ ገሌ የሚባል ቦታ ሂድ እሱ ጋር ተማር ብሏቸው ጓደኛቸውን ረዳታቸውን ይዘው ሄደዋል። ተርበዋል፣ ደክመዋል። ለቀድ ለቂና ፊ ሰፈሪና ሃዛ ነሰባ ብለዋል። ነቢያት ተምረዋል፣ ሰሐቦች ተምረዋል። ሐፊዘል ቁርአኖች የእነሱን መንገድ ሊከተሉ ስለ አቂዳ፣ ስለ ፍቅህ፣ ስለ አሕካም፣ ስለ ነቢዩ ሰላቱ ወሰላም የህይወት ታሪክ አጠቃላይ ሸሪዓ እውቀትን ሊቀስሙ ሊማሩ ይገባቸዋል። በርካታ ሐፊዘል ቁርአን የሚባሉ ወንድምና እህቶች አቂዳቸውን በትክክል የማያውቁበት ሁኔታ አለ። ከእስላም ሊያወጣ የሚችለን ስህተት የሚፈጽሙበት ሁኔታ አለ። በጀህልና ምክንያት በአነጋገር ደረጃም ይሁን በተግባር ደረጃ ሐፊዘል ቁርአን ከመባሉ ጋር ከአላህ ውጪ ባለ አካል የሚምሉ ሰዎች አሉ። የአላህን ስምና ባህሪ በትክክል የማያውቁ ሰዎች አሉ። ጃሂል ምንም የማያውቅ ሰው ሲያደርግ ያዩትን ተከትለው የሚያደርጉ አሉ። የሶላት አርካኖችን፣ ዋጅባቶችን፣ ሶላት የሚያበላሹ ነገሮችን፣ ሶላት ውስጥ ከመግባት በፊት መሟላት ያለባቸው ነገሮችን የማያውቁ አሉ። ሶላት ያሰገዱ ሳለ የሆነ ነገር ቢገጥማቸው በምን መልኩ ማስተካከል እንዳለባቸው የማያውቁ አሉ። ከመጀመሪያው አተሕያቱ ላይ ረስተው ተነስተው ቀጥ ብለው ከቆሙ በኋላ ሰው ደጋግሞ ሱብሃንአላህ ሲላቸው ተመልሰው የሚቀመጡ አሉ። ሶላት ላይ ብቻ ብዙ ስህተቶችን ሲፈጽሙ እናያለን። ሐፊዝ በመሆናቸው ብቻ ሰው እንዲያሰግድ አድርጓቸው። ወከዛሊክ ሐፊዝ ነው አዋቂ ነው ተብለው ፈትዋ እየተጠየቁ አላቅም ብለው መመለስ ከብዷቸው የተሳሳተ ፈትዋ የሚሰጡ ሰዎችም አሉ። በቁርአን አላህ ደረጃቸውን ከፍ እንዳደረገው ሁሉ የራሳችሁን ደረጃ በዱንያም በአኼራ በዕልም በእውቀት ከፍ ልታደርጉ ልትማሩ ይገባል። የቁርአንን ሕፍዝ አላህ አግርቶለት ቁርአን የሐፈዘ ሰው በአኽላቁም በተግባሩም ከሰዎች ጋር ባለው ግንኙነቱም በእውቀቱም ከሌሎች ሊበልጥ ይገባል። እንደ ተራ ሰው ሊሆን አይገባም። ወቅቱን በአግባቡ ሊጠቀም ይገባል። ቁርአን የተባረከ ኪታብ ነው። ከበረካው አንዱ ጊዜን በረካ ያደርጋል። በየቀኑ በርካታ ጁዝኦችን ወይም ሱራዎችን ሙራጃ ስለማደርግ ኪታብ ይዤ የምቀራበት ወደ መስጂድ ወደ መድረሳ የምመላለስበት ጊዜ የለም ብለው ከዕልም ወደ ኋላ ሊሉ በጭራሽ አይገባም። ጊዜ ከፋፍለን መጠቀምን ልንለምድ ይገባል። 30ውን ጁዝ ሐፍዞ ቃሉን ብቻ እየቀሩ ከመኖር የተወሰነውን ሐፍዞ ዕልምን መማር የተሻለ ነው። ቁርአንን ሐፍዞ መርሳት ወንጀል ነው ከመባሉ ጋር ቁርአኑን ከሐፈዘ በኋላ የረሳው ግዴታ የሆነን እውቀት የተማረ ከሆነ ወንጀለኛ አይሆንም ያሉ ዑለሞች አሉ፣ እንደነ ኢብኑ ሩሽድና ሌሎችም። ቁርአንን ቃሉን ብቻ እየደጋገሙ ከመኖር ቁርአንን ቃሉን ብቻ ከመሐፈዝ ዕልም እንደሚሻል የሚያሳይ ነው። ይህ ሲባል ቁርአን የሐፈዙ ሁሉ ሕፍዙን ትተው ወደ ዕልም ሊሄዱ ይገባል ማለት አይደለም። ሰድዱ ወቃሪቡ፣ ሁለቱንም አንድ ላይ ማስኬድ ይቻላል። ዕልም ሁሉ ያለው ቁርአን ውስጥ ነው። የተወሰኑ መክፈቻዎችን መነሻ የሚባሉ ትምህርቶችን ካገኘን በኋላ ዒልሙል አወሊን ወልአኺሪን ቁርአን ውስጥ አለ። ወላክን ቁልፉን ካላገኙት ይሄን ሁሉ እውቀት ከቁርአን ማግኘት አይቻልም። ቁርአን ውስጥ ያለውን ዒልም ለማግኘት ቁልፉ ዑለሞች ጋር ሄዶ መማር፣ መሰረታዊ የሚባሉ እውቀቶችን መቅሰም ነው መጀመሪያ። አብዱላህ ብን መስዑድ ረዲየላሁ ዐንሁ ወአርዳህ በምንም ነገር ላይ ተጸጽቼ አላቅም፣ አንድ ቀን ነግቶ ምንም ሳልለወጥና ሳልጠቀምበት ፀሐዩ ከጠለቀበት ቀን የበለጠ ብላ እድሜ ቀንሶ ስራዬ ሳይጨምር ቀኑ ማለቁ ያሳዝነኛል፣ ያስቆጨኛል ብላ። ሌላም እንደዚሁ ወደ አላህ የሚያቃርበኝን እውቀት ሳልጨምር እንዳለፈ ቀን የሚያሳዝነኝ የሚያስቆጨኝ ነገር የለም ብላ። ስለዚህ በየቀኑ እድሜያችን በጨመረ ቁጥር ዒልማችን እውቀታችን ሊጨምር፣ ዐመላችን መልካም ስራችን ሊጨምር ይገባል። ጅህልናን ጨምሮ የተለያዩ ችግሮች መድኃኒት የሆነውን ቁርአን በእጃችን ይዘነው በቃላችን እየሸመደድነው በጅህልና በሽታ ልንጠቃ አይገባ። ይልቁንም ጊዜያችንን ከፋፍለን የተወሰነ ሰዓት ሙራጃዓ ልናደርግ፣ ያልጨረሱ ሰዎችም ሕፍዛቸውን ሊቀጥሉ፣ በሌላ በኩል ደግሞ አቂዳን፣ ፍቅህን፣ ሌሎችን የሸሪዓ እውቀቶችን ልንቀስም ይገባናል። መንገድ ለጠፋቸው ሰዎች መልካም አርአያ ልንሆን ይገባል። ዒባዳችንን እውቀት ላይ የተመሰረተ በማድረግ ጊዜን ከፋፍሎ የዲንም የዱንያም ጉዳዮችን እንዴት ማስኬድ እንደሚቻል በተጨባጭ በማሳየት ለሌሎች አርአያ ልንሆን ይገባናል። አላህ ተባረከ ወተዓላ ለሁላችንም ቁርአንን ቲላዋውንም ሒፍዙንም ተደብሩንም ተግባራዊ ማድረጉንም ያገራልን። እነሁ ዐላ ኩሊ ሸይን ቀዲር ወቢልኢጃበቲ ጀዲር። አላሁ ተዓላ አዕለም።